ሰላም ሰላም፣ ውድና የተከበራችሁ የማዩ ቻናል ተከታታዮች ሁላችሁም እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ ማለት ነው። ዛሬ ደግሞ በአዲስ ቪዲዮ ከች ብዬላችኋለሁ። ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንደዚሁም የደወል ምልክቷን በመጫን እኔ ቪዲዮ ስለቅ ቶሎ ቶሎ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ነባሮች ደግሞ like፣ share ስለምታደርጉና ስለምታበረታቱኝ ምስጋና ከልብ ነው። እና ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ እንዳያችሁት ከርዕሱ እኔ ዛሬ በጣም ደስ ስስስ ብሎኛል ጥግ ድረስ ማለት ነው። ትናንትና አንድ ቪዲዮ አየሁ። ቪዲዮ ምንድን ነው ካላችሁ ይሄ ቪዲዮ ማለት ነው ፌሎና ጂጂኪያ አብረው ሆኖ ምናምን ሳያቸው በጣም ነው ደስ ያለኝ ከምላችሁ በላይ ማለት ነው። እግዚአብሔር እስከሚያውቀው። በመጀመሪያ ሳምርዬ የኔ ቆንጆ በጣም ነው የምወዳት፣ የኔ ቅመም፣ የኔ የዋህ ማለት ነው። በእርግጥ ሰሞኑን ታውቃላችሁ ኢትዮ ነበሩ፣ ያው ሽርብትን እያሉ ነበር። ኢትዮ ትንሽ ሳምሪ ፋኒና ፌሎ ኢትዮጵያ ነበሩ፣ ግን አሁን ተመልሰዋል። ልክ ሲመለሱ ደግሞ በጣም በሚያስደስትና በሚገርም ሁኔታ የኔ ቅመም ፌሎ ራሱ እንዴት እንዳደገች በስመ አብ ብያለሁኝ እና ፌልዬ ራሱ በጣም አድጋለች። ግን ከጂጂ ጋር ሳያቸው በጣም ነው ደስ ያለኝ። እንግዲህ ታውቃላችሁ የሳምሪንና የጂጂን ወጣ ገባ ሰጣ ገባ ታውቃላችሁ። ትንሽ ብቻ እንደዛ ነገር ነው ማለት አልፈልግም፣ መናገርም አልፈልግም። ግን የዩቲዩበሮችን ምኖችን ብቻ ተቀባብሎት ነበር። እንደዚህ ተባባሉ፣ እንደዚህ ከሆኑ እናት ምናምን እያሉ ግን እኔ ማለት የምፈልገው በዛን ሰዓት እኔ ምንም አይነት አስተያየት አልሰጠሁም፣ መስጠትም አልፈልግም፣ መስጠትም አልችልም። ምክንያቱም እዚህ ጋር ጂጂ እንደዚህ ናት፣ እንደዚህ ናት፣ እንደዚህ ናት እየተባለ በጣም ቪዲዮ ሲሰራ ነበረ። እዚህ ጋር ግን ማለት የምፈልገው ነገር እኔ ሳምሪ የማ ልጅ ናት? የጂጂስ ልጅ አይደለች? እና በእርግጥ አንድ ንጹህ ወረቀት አምጥታችሁ እላዩ ላይ የምትጽፉትን ነገር ነው የሚይዘው። ስለዚህ ጂጂ ምናልባት አሁን ፈታ ለማለት ምናምን ሚዲያ ላይ በምታረጋቸው ነገሮች ሰዎች ይቀባበሏት እንጂ ሳምሪን ያሳደገቻት ጂጂ፣ የወለደቻት ጂጂ። ሳምሪ መቼም ከየትም አታመጣም። የእናቷን ጸባይ ይዛ ነው የምታድገው። እና ምን ልላችሁ ፈልጌ ነው፣ ምናልባት ጂጂ አሁን በዚህ ሰዓት ፈታ ማለት ስለፈለገች ምናምን ምናምን ይሆናል ለምታደርጋቸው ነገሮች እንጂ ሳምሪ የጂጂ ልጅ ናት። በቃ ጂጂ ናት የወለደቻት ያሳደገቻት። እና ታውቃላችሁ ሳምሪዬ ስርዓት ያላት ቅመም የሆነች የምትወደድ ሴት ናት በጣም ማለት ነው ከምላችሁ በላይ። እና እኔ በጣም ነው ሲጀመር የምወዳት። ስለዚህ ዞር ብላችሁ ጂጂ ላይ አቧግርዮ ማለት አትችሉም። ማንም ሆንሽ ማንም ማለት ነው። በእርግጥ ያው ታውቃላችሁ ለምን እንደምትሉ ለምን እንደምትሰሩ ግን እኔ ጥሎብኝ ሳምሪን በጣም ነው የምወዳት፣ ይቅር በሉኝ እና ሁላችሁም እንደምትወዷት አውቃለሁ። እና ጂጂ ላይ ምንም ነገር መፍረድም ምንም ማለትም አልፈልግም በዛን ሰዓት ራሱ ማለት ነው። ምክንያቱም የሆነ ሰዓት እንደ ይፈጠራል አጋጣሚዎች፣ ከቤተሰብ ጋር የሆነ ሰዓት ልትጋጩ ትችላላችሁ። የእነሱ በሚዲያ ስለወጣ ነው። በጣም ብዙ ሰው አለ የሚጋጭ ምን የሚል እና ግን የዛ ቤተሰብ ሚዲያ ላይ ስላልወጣ ነው። የነ ጂጂ ደግሞ ሚዲያ ላይ ስላወጡት ነው። ሲጀመር እናት ናት፣ ከልቧ እናት ናት ጂጂ። ምክንያቱም ሳምርዬ ነፍሰ ጡር የሆነች ጊዜ ማለት ነው አይታችኋላ። እኔ ከሀ እስከ በ እከታተላችኋለሁ፣ የምር ወዳችኋለሁ። ደስ የሚሉ family ዎች ናቸው እና እከታተላችኋለሁ ምናምን እንዴት እንደምትንከባከባት ምናምን ነበረ። በመሀል አለመግባባት ተፈጠረ ተፈጠረ አለቀ። እና ማንም እየገባ እነሱ ህይወት ውስጥ መፍጨት ማብኳት አይችልም፣ መጋገርም አይችልም። So የራሳችንን ህይወት መምራት ያቃተን ሁሉ እንትና እንደዛ አለች እንደዛ ስትሆን አፈር ትብላ አቺ እያንዳንዱሽ ማለት ነው። የራስሽን መኖር መጀመሪያ በደንብ ጀምሪ። ሲቀጥል ደግሞ ጠላት እርር ይበል። እኔ ደስ ብሎኛል፣ እኔ ደስ ብሎኛል። ጠላት እርር ይበል። እንግዲህ ጅጅዬ ከኢትዮ ሲመጡ በቃ በሚገርም በፍቅር ከፌሎ ጋራ ምናምን ሆና በቪዲዮ ወጥታላችኋለች። እሺ በቃ ጂጂ ሳምሪ ታርቀዋል እና ጠላት እርር ይበል። የሚያክኮ በጣም አይጠፋም። ስለዚህ ቅጥል እርር በሉ። በጣም ደስ የሚሉ family ዎች ናቸው። ደግሞ አሁንም ሁለተኛው ይመጣል ማለት ነው። ደግሞ ፌሎን የመሰለች ቆንጅዬ የሆነች ልጅ አያትነት በጣም ነው አያስችልም ሲጀመር። እና ስለዚህ በመጀመሪያ በጣም ደስ ብሎኛል። እንግዲህ የሳምሪ ወዳጆች አድናቂዎች የምትወዷት ማለት ነው፣ በፍቅር የምትወዷት እንኳን ደስ አላችሁ ለሁላችሁም። እንደዚሁም የጂጂ አፍቃሪዎች ሁላችሁም እንኳን ደስ አላችሁ። በእርግጥ በውጭው ዓለም ያለ ሰው ማለት ነው በሚዲያ ላይ ብዙ ነገር ያወራል፣ ይላል፣ ይናገራል። በቃ ማለት ያን ህይወት፣ ኢትዮጵያ ያለውን ህይወት ስለማያውቅ ነው። በዘር ሊመጣ ይችላል፣ በሃይማኖት ሊመጣ ይችላል። አሁን እዚህ ጋር እኛ ውጭ ላይ ስንኖር ተመችቶ ነው የምንኖረው። ማለት ሁሉንም ማለት ባልችልም ግን በደንብ ተመችቶት የሚኖር ሰው አለ። እንደዛ ምቾት ላይ ሆኖ ደግሞ ችግርን ቢያስበው ራሱ ካልኖረበት፣ ያን ችግር ካላየው ሊገባው ስለማይችል ብዙ ነገሮች ሊኖሩ ይችላሉ። እና በሃይማኖትም ሆነ ባዘር በጅጂ አልተጀመረም። ጅጅዬ ደግሞ አሁን ተመልሳለች የምር። እና እንደዛ ነው የምላችሁ guys። በሰው ህይወት ውስጥ እየገባችሁ አታብኩ። እስኪ የተጣሉ ጊዜ hi hi ብላችሁ ማለት ነው አንዴ አገር ያናፈሳችሁ። ዛሬ ደግሞ ሲታረቁ የት ናችሁ? ከፌሎ ጋር ሆና ስታያት የት ናችሁ? እስኪ አራግቡት የምር። እስኪ እንኳን ደስ አለሽ ምናምን በሉ እና አዲስ ነገር አለ ምናምን እያላችሁ ማለት ነው። ማለት ደስ የሚል ነገር ፖስቱ። ጥያቄ የሆነብን መቼ ታረቁ እንደዛ የሚለውን ታውትኝ። በቃ ዋናው ፍቅር ሰላም መውረዱ ነው። ሰላም ማውረዳቸውና በፍቅር መኖራቸው ነው። ስለዚህ እንግዲህ እናንተ የእነሱን አስቤዛ አገዙ፣ እናንተ የእነሱን የቤት ኪራይ አትችሉ፣ ምን አገባችሁ? ሰው ህይወት ውስጥ ገብታችሁ ዝም ብላችሁ የምታቦኩ ሰዎች ማለት ነው። ለምን የራሳችሁን አትኖሩ? ስለዚህ እንኳን ታረቁ። እኔ አብረው ሳያቸው ማለት ነው በጣም ነው ደስ ያለኝ ፈጣሪ እስከሚያውቀው ድረስ። እና ምክንያቱም እመኘዋለሁኝ። ምክንያቱም ጂጂ እናት ናት። እናት ደግሞ መቼም እናት ናት። የእናት ሆድ ምናልባት ባፍ ይለፈልፋል እንጂ በሆዱ ምንም ነገር የለም፣ ንጹህ ነው። ምክንያቱም 9 ወር ማርገዝ ቀላል አይደለም። በ9 ወሮት ውስጥ ብዙ ህመም አለ፣ ብዙ ስቃይ አለ፣ ብዙ ማስታወኮች አሉ፣ ብዙ እንቅልፍ ማጣቶች አሉ፣ ምግብ ያለ መብላት አለ። እና እነኛ ስቃዮች ደግሞ አንድ ቀን ትመጣና 9 ወሩ ላይ ምጥ የሚባል ነገር አለ እናትነት። ያንን ነገር ሁሉ አትረሳም። በቃ በሆዷ ውስጥ 9 ወሩ ሙሉ የተሸከመቻትን ልጅ ልትረሳ አትችልም። እና ስለዚህ ያው ሁላችሁም በቃ ከሰው ህይወት ውስጥ ውጡ ማለት ነው። ጂጂዬም ጠንካራ ሴት ናት። እሷ ናት እንግዲህ ኮትኩታ ያሳደገቻት ልጇን ሳምሪ ማለት ነው። እና እሷ ጂጂም አኑሩኝ አላለችም፣ እንደዚህ አድርጉልኝ አላለችም። ሚዲያ ላይ ወጥታ ፈታ ዘና ባለች። እናንተ እየገባችሁ አታብኩ። ሰው ደስ እንዳለው መኖር ይችላል እንዴ። ኢትዮጵያ በነገራችን ላይ እኛ ኢትዮጵያን ብዙ ነገሮችን ማለት ነው ወደ መልካም ከመተርጎም ይልቅ ሁሉን ነገር ወደ ክፉ ወደ ክፉ መተርጎም ይቀለናል፣ ይቀናናል። ምቀኞች ነን። ስለዚህ ጂጂዬም ፈታ ዘና ብትል ምን አገባችሁ? አረጀች አላረጀች ምንም አይመለከታችሁም። እናንተም ብር አውጡልኝ አላለች፣ ብር ስጡኝ አላለቻችሁ። ስለዚህ እሷም መኖር የምትፈልገውን ህይወት እየኖረች ነው፣ ትኖራለች። ሰው ስላወራ ስላላወራ አይደለም። እናንተም ደግሞ ወሬኞች ያው ቁጭ ብላችሁ ወሬያችሁን ቀጥሉ፣ ፈትፍቱ ማለት ነው። እና ግን እኔ ደስ ብሎኛል። ያው ልዕልት የሆነች ሴትዮ ማለት ነው። ሴትዮ ልበልሽ ያው ትንሽ ከፍ ስለምትይ ጂጂዬ እንኳን ደስ አለሽ፣ እንኳን ከሳምሪ ከውዲቷ ልጅሽ ጋራ ሰላም ፈጠራችሁ። እንደገና ደግሞ ፌሎን የመሰለች የሌ ልጅ አለችሽ፣ ደግሞ ሌላም ይቀጥላል ይመጣል። እና በነገራችን ላይ የጂጂ ልጆች ሁሉም በጣም ነው የሚያምሩት። ከመልካቸው የጸባያቸው ትትናቸው ምናምን ብቻ ደስ ይላል። ሳምሪም ያው ውብ ጊዜን ኢትዮጵያ ውስጥ አሳልፋ ተመልሳለች ማለት ነው። ስትመለስ ደግሞ ከእናቷ ጋር ውብ የሆነ ጊዜ እንድታሳልፍ ምኞቴ ነው ማለት ነው። እና ወደ ሁለተኛው ደግሞ ስሄድላችሁ እኔ በጣም ነው የሳቅኩትኝና ይችን ልጅ ማለት ነው። ይችን ልጅ ግን አይታችኋታል። ደስ የሚለው ግን ለአዲስ አበባ ሴቶች ነው፣ ሌሎቹን አይደለም። እና ለሌሎቹ አይመለከትም። የአዲስ አበባ ሴቶች ነው። ለአዲስ አበባ ሴቶች እንግዲህ እናንተ ማለት ነው ይችን ልጅ አዳምጧትኝ፣ ቪዲዮዋን አስገባላችኋለሁኝ። ትንሽ እስኪ ፈታ ዘና በሉባትኝ። እንግዲህ እያንዳንድሽ ማለት ነው አዲስ አበባ ላይ ቁጭ ብለሽ ሱሪሽን እየተዋስሽ፣ እኔ አይደለሁም ያልኩት ልጅቷ ናት። የቪዲዮን አስገባላችኋለሁ። ሱሪና ካልሲ እየተዋስሽ እንግዲህ መኪና ያለው ወንድ አላገባም፣ no መኪና የሌለው ወንድ አላገባም ትያለሽ እየተባልሽ ነው። የአዲስ አበባ ሴት ያው የክፍለ ሀገሮቹ የኛን አያካትትም። እና ማን መኪና ይጠላል? እስኪ አንቺም ትንሽ ከፍ በይ እንግዲህ የአዲስ አበባ ጩጮ መኪና የሌለው እንደምትይ እርግጠኛ ነኝ ማለት ነው። እና የልጅቷን ቪዲዮ አስገባላችኋለሁ። ውድና የተከበራችሁ የማዩ ቻናል ተከታታዮች ውድድ ነው የማደርጋችሁ። እንግዲህ ያው ደስ ይበላችሁ ሁላችሁም፣ እኔም ደስ ብሎኛል። ጂጂዬና ሳምሪ ስለተስማሙልን በጣም ደስ ብሎኛል እና የልጅቷን ፎቶ ምንድን ነው ቪዲዮ እዚህ ጋር አስገባላችኋለሁ። እኔ እዚህ ጋር ይበቃኛል። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልላችሁ። ሰላማችሁ ይብዛ። Bye።
እኔ ግን አንዳንድ የአዲስ አበባ ሴቶች በጣም ነው የምትገርሙ። ገላችሁን ሲም ካርድ በምታክል ሳሙና እየታጠባችሁ፣ ቲሸርት ከእህታችሁ እየተዋሳችሁ፣ ካልሲ ከወንድማችሁ እየተዋሳችሁ፣ ሱሪ ከጓደኛችሁ እየተዋሳችሁ መኪና የሌለው ወንድ አላገባም ስትሉ ግን ትንሽ አታፍሩ? እፈሩ።